እንግዲህ በዛሬው ቀን ከተራ ይባላል። ከተራ እንግዲህ ከጥምቀት አንድ ቀን ቀድሞ ጥር 10 ቀን ወይም ደግሞ በዛሬው ዕለት ማለት ነው የሚከበር ሲሆን በቤተ ክርስቲያን በአማኞችና በወጣቶች በኩል የሚደረጉ ሙሉ ዝግጅቶችንም የሚያጠቃልልበት ዕለት ነው ብሎ መናገር ይቻላል። ከተራ ምን ማለት እንደሆነ በዚህ ዝግጅት አሁንም ልናጋራችሁ ወደናል። ከተራን በተመለከተ የትርጓሜ መጽሐፍት መምህር ዘላለም በላይ ከተራ ማለት ከተረ፣ ከበበ ከሚለው የግዕዝ ግስ የተገኘ እንደሆነ ይገልጻሉ። መክበብ፣ ማገድ፣ መከልከል ማለት እንደሆነም የትርጓሜው መምህሩ የሚገልጹበት እድልም ሰፊ ነው ማለት ነው። ከሃይማኖታዊ አስተምሮ አንጻርም ከተራ በሶስት አይነት የሚገለጽበት እድል እንዳለም ገልጸዋል ማለት ነው። በዚሁ በዝግጅታቸው የመጀመሪያው አንደኛው ማለት ነው ምሳሌያዊ ሲሆን ይህም ሙሴ እስራኤልን ይዞ ከግብጽ ሲወጣ በያዘው በትር ውሃውን ሲመታው ውሃው ከሁለት ተከፍሎ ጎን ለጎን በመሆን ራሱን ከቦ ወይም ከትሮ በመቆም እስራኤላውያንን በየብስና በደረቅ ተሻግረዋል ሲል ነው የሚያስቀምጠው ማለት ነው። ይህ ውሃ ራሱን ከትሮ ወይም ደግሞ ከቦ መቆሙ ለከተራ እንደ ምሳሌ ሆኖ የሚቆጠርበት እድል እንዳለ ነው መምህሩም የሚያስረዱት ማለት ነው። ሁለተኛውን ስንመለከት አማናዊ ሲሆን አማናዊ የምንለው ጌታችን መድኃኒታችን ኢየሱስ ክርስቶስ በሚጠመቅበት ወቅት የሚጠመቅበት ውሃ በእሳት ተከቦ እንደነበር መዝሙረ ዳዊት በመዝሙሩ ይገልጻሉ ወይም ይናገራል ሲሉ ነበር ያስረዱት ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ዮሐንስ በመሄድ አጥምቀኝ ብሎ ሲጠይቀው አንተን ማጥመቅ አይቻለኝም ብሎ ስለ ትህትና ላለማጥመቅ ማለት ነው እምቢ ሲል ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ ትህትና አንተ ፈጣሪውን ያጠመቀ ተብለህ እኔ ደግሞ በፍጡሩ እጅ የተጠመቀ ተብዬ ያንተ ትህትና የኔ ልዕልና ሲነገር ይኖራል እንጂ ልታጠምቀኝ ይገባል ብሎ በማዘዙ ወደ ዮርዳኖስ ወንዝ እንዲሄዱ አደረገ ነው የሚሉት ማለት ነው። ወደ ዮርዳኖስ ወንዝ ሲቃረቡና ወንዟ ስታየው ሸሸች በሚል ነው የሚያስቀምጡት። መዝሙረ ዳዊት በመዝሙሩ ውሃይቱ አይታ ሸሸች፣ ዮርዳኖስም ወደ ኋላው ተመለሰች ሲሉ ነው የሚያስቀምጡት ማለት ነው። በዚህ ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ ውሃይቱን እንድትቆም በማዘዝ ለመጠመቅ ወደ ውስጥ ገባ። በዚህ ወቅት ደግሞ ውሃው ጌታችን መድኃኒታችን ኢየሱስ ክርስቶስ የገባበትን በእሳት እንደከበበው ቅዱስ ያሬድ እሳቱ ውሃውን ከበበው፣ ውሃው የሚሄድበት ጠፋው፣ ተጨነቀም ሲል እንዳስቀመጠ ነው የሚናገሩት። ከዛም ዮሐንስ ከጌታችን ከመድኃኒታችን ኢየሱስ ክርስቶስ ራስ ላይ እጁን ሲዘረጋ ውሃው በራሱ ጊዜ እየተነሳ በዮሐንስ እጅ እያለፈ ጌታችን መድኃኒታችን ኢየሱስ ክርስቶስን ጠመቀ ሲሉ ነው የሚያስቀምጡት። በዚህ ላይ ውሃው በእሳት ተከቦ መቆሙን ተከተረ እንለዋለን ሲሉም ነው ሃይማኖታዊ ትምህርቱን በሚመለከት የተናገሩት ማለት ነው። ሌላው ዝግጅታዊ የሚባለው ሲሆን ጥምቀትን ለማክበር ወቅቱ የበጋ ወቅት በመሆኑ በተለያዩ አካባቢዎች ሰውነትን ሊያጠልቅ የሚችል ወይም ደግሞ ተቀድቶ ማንም ሰው እንደፈለገ ሊጠመቅበት የሚችል ውሃ ባለመኖሩ በየቦታው ያሉትን ውሃዎች በእንጨት በድንጋይና በተለያዩ ነገሮች እያቆሩ ማለት ነው ወይም ደግሞ እየከተሩ ያጠራቅማሉ። በዚህ ውሃ ማጠራቀማቸው ማከማቻቸውም ማቆማቸውም ከተራ ተብሎ በሃይማኖታዊ ስያሜ እንደተሰየመም ነው የተናገሩት ማለት ነው የሃይማኖት መምህሩ። ከተራ ከጥምቀት አንድ ቀን ቀድሞ በዛሬው ዕለት ጥር 10 ቀን ማለት ነው የሚከበር ሲሆን በቤተ ክርስቲያናት በአማኞችና በወጣቶች በኩል የሚደረጉ ዝግጅቶች እንዳሉ የሚያብራሩት መምህሩ በወጣቶች ዘንድም የሚደረገው ዝግጅት ውሃው በመክበብ ወይም ደግሞ በመከተር ወደ ውሃው ታቦታት የሚሄዱበት መንገድን በተመሳሳይ በማጽዳት ታቦታትና ካህናቱ የሚያርፉባቸው ቦታዎች ላይ ድንኳን በመትከል ቅድመ ዝግጅት እንደሚያደርጉ የሚገልጹበት እድልም ሰፊ ነው። መምህሩ እንደተናገሩትም ታቦታቱ ወደ ጥምቀተ ባህሩ ሄደው የሚያድሩበት ምክንያት ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ዮሐንስ እንደሄደው ከዛም ወደ ባህሩ ሄደው መጠመቁን በማሰብ እነሱ ባከበሩት መንገድ ለማክበር የተደረገ ምሳሌም እንደሆነ አስቀምጠዋል ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ ትህትና ወደ ዮሐንስ እንደሄደው ሁሉ ታቦታት ከመንበረ ክብራቸው ወጥተው ሜዳ ላይ በመሆን ክርስቶስን ያሳየውን ክብር በተግባር ለመፈጸም የተደረገ ነው ሲሉም ነው ያከሉት ማለት ነው። በዚህ ወቅት ታዲያ ወጣቶች ያለምንም ግፊት በራሳቸው ተነሳሽነት በረከት እናገኝበታለን፣ እንከበርበታለን በማለት ታቦታት የሚሄዱበትን መንገድ በማጽዳት፣ ስጋጃ በማንጠፍ፣ የታቦታት ማደሪያውንና አካባቢውን በሰንደቅ ዓላማዎች ማስዋብ፣ ጸጥታውን የማስከበር ስራ እንደሚሰሩም ነው በተመሳሳይ የጠቆሙት። የዚህ የበረከት ስራ ዋጋው ቀላል አይደለም ነው ሲሉ ያስቀመጡት መምህሩ፣ ይህንን ዝግጅት ያለ ማንም እርዳታ በራሳቸው ተግባብተውና ተናበው ስለሚሰሩ በዓሉ ያለምንም እንከን እንዲከወን ያደርገዋል ሲሉም ነው ያነሱት ማለት ነው። ውድና የተከበራችሁ የዝግጅታችን ተከታታዮች፣ አሁንም ዝግጅታችን የሚቀጥል ይሆናል።